ምናምን አይደለም።
በቃ እሱ ልጅነት ነው። እሺ ልጅነት ነው። ይሄ አንዳንድ አሁን እሺ የበሰለ ሰው እንደዚህ ያደርጋል።
እሺ እንዴት ልጅ ይህንን ማስተዋል ያቅተዋል?
ሩታ
ልጅ አሁን ይሄ ነገር ትክክል አይደለም፣ ነገ እንዳታደርገው ካልከው እኮ አያደርግም።
خلاص.
ይሄ ነገር ይኸውልህ ያ ሰውዬ እንደዚህ እንደዚህ ያደርጋል።
እሺ እሱ ማገናዘብ አልቻለም።
ናና ማፊ ናና ናና خربان مافي።
እሺ በቃ ተይው፣ እኔ አልጫንሽም። እና ይሄ ማወቅ አይደለም። እኔ በራሴ ሳየው ይሄ ነገር ማወቅ አይደለም። አንቺን ወደ ቤቱ ማስጠጋት መሰብሰብ የሚችለው እሱ ነው። ቢያውቅበት ኖሮ ቢስተካከል ኖሮ። ነገር ግን ይሄ አለመስተካከል ነው። አይ ነው አውቃለሁ። ግን አንቺ በምትወሰኚው ውሳኔ
ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበል ትርፍ ይበል። አንተ ደግሞ ሁሌ መለማመጥ፣ ሁሌ ከእሷ ጋራ ማለቃቀስ፣ ከእሷ ጋራ ማጨብጨብ አይቀርብህም እንዴ? ምን አንተ ምን አለማመነህ? መለማመን ምንድን ነው? በህይወት አንተ እስከ መቼ ለምነህ ትኖራለህ? ህይወታቸው እኮ ነው፣ ትዳራቸው እኮ ነው። አንተ እሷ እኮ አታሳድራትም። ነገ እሷ ራሱ ባልዮ ነው የሚያሳድራት። ምን ይሄን አክል አንተ ልምምጥ ምን አመጣ? የምትለማመጥበት ምክንያት ምንድን ነው? አንድ ሰው ታረቁ፣ አስታረኳችሁ፣ ታረቁ፣ ሰላም ፈጠሩ፣ በአዲስ ዓመት አዲስም ነገር ብሎ ተስማምቶ ባሉበት ታርዶ ተቀነጣጥሶ ተስተካክሎ ምንም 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 ይሁን አቅርቦ ሊበሉ ስል እሷ እኮ የቤት እመቤት ነኝ፣ ባለቤቴ ነኝ፣ አውዲ አመት ነው አመት ባን ነው ብላ ቤቷን ገብታ ቤቷን ጠራርጋ ቄጠማን ጎዝጉዛ ቡናዋን አፍልታ ፈንዲሻዋን አፈንዲሻ በአውዲ አመት በአዲስ አመት መቀበል አዲስ አመት ባል መቀበል ነበረባት። ሁሌ ማለቃቀስ፣ ሁሌ ችጋራም እንደ ችጋራም ችጋራም ነው። ሰው መንገደኛም የኔ ብጤም ያበላል አይደለም። ሰው ሆኖ የሰው ፍጥር ከሷ የሚያለቅስ፣ ከሷ የሚወጣ፣ ከሷ የሚወርድ፣ ከሷም ቪዲዮ የሚሰራ መንገደኛም ምስኪንም ያበላል ማለት ነው። የኔ ብጤ እኔ ከምበላ ምስኪን ላብላ ብሎ ጸጉሩን ከክሞ ገላዋ አጥቦ ያለው አልብሶ ዶሮ ሰርቶ ዳቦውን በቁርጥ አድርጎ አሲሩን ፕላስቲክ አድርጎ በአውዲ አመት ቀን አከፋፍሎ በልቶ አዲስ አመትን አዲስን ይቀበላል። የአመቱ በሰላም አድርስ። እሷ ገና ለገና ማን የእሷ ሰራተኛ አለ እንዴ ሰርቶ ቅመሺ ብሎ የሚያቀምሳት? አፈር አባሽ ያስቀምስሽ አቦ። ይቺ ማትረባ ቆሻሻ ዝጣጥ የዶሮ ቆዳ ቆዳ ነገር ነው። ሁሌ ቆዳ ሁሌ ሁሌ እውነት ራሴ ያሞኛል። እንዲያው እኔ ቢቻለኝ እኔ እውነት እንዲያው ይህቺን ቪዲዮ share አድርጉላት። አንቺ የአንቺ ገረድ ያለ አንቺ አንቺን ገረድ ከገረድ ማትሻይ እቺ የአጥርቁ እንዴ የአንቺ ሰራተኛ አለ እንዴ ወንዴ ላጤ የሰራው ቅመሽ ስትባይ አንቺ እኮ ቅመሽ ትል ብሎ ለእያንዳንዱ ጉንጭሽ ሊሞላብሽ ፈልገሽ ነበር። ለምን አፈር አባሽ የበላሽ እንዴ? ከልበ ውሻ። ኧረ ወላሂ ታናድዳለች እቺማ። ሁሌ ነገርን ነው የምትበላ። የሰው ልጅ ምግብ ይበላል። አውደ ዓመት ነገሮቹ ይተዋል። ችላ ብሎ አመት ባላልፋ አሳልፋ ኩፍላን ወስዳ ይሄ ነገር እኮ አግባብ አይደለም፣ ለምን ይሄ ሆነ ብሎም ቃልና ቃል መመላለስ ሁሌ ነገር ሁሌ ነገር ትበላለች። ቅሌታም አውጥቶ አባረራት። ምን ትሆኛለሽ? ወዶ ተቀበለሽ፣ ወደሽ ወዶ መለየት እኮ መብቱ ነው። እስከ መቼ ነው አንቺ የምትሰነጢ? እስከ መቼ ነው ከቪዲዮ ካሜራ እየዘረጋሽ ነው አንቺ? ልክ ታቦት ወይ ደግሞ መላይክ የመጣ ይመስል በካሜራ ትገባለሽ። ወላ ይሄ የውሸት ስራ ነው፣ የውሸት ቪዲዮ ነው የምትሰሩ እናንተ። ኧረ አይለፍላችሁ የቡታጅራ ልጆች እውነት። ሁሌ ቤተሰቦች የት አሉ? በዚህ በችግርሽ ያልደረሱ የዚህ ጊዜ ያልደረሱ ቤተሰቦች መቼ ሊደርሱ ነው ለአንቺ? ሴት ልጅ እኮ ነፍሰ ጡር ሆና ቤተሰቦቿ ካልደረሱላት ማን ይደርስላት ነው? በእንደዚህ አይነት እስከ መቼ አንቺ ህይወትሽን አይደለም አንቺ ነሽ የምትኖሪው፣ ማንም አይደለም የሚኖረው። ቀጥ ለጥ ብለሽ ባሌት ብለሽ የምትይው አንቺ ነሽ። ወንድ ልጅ በየጊዜው እንትን የተለያየ ፎርም ከወጣለት በቃ ያስጠላዋል።
እሱ ኧረ ሩታ እኔ በጣም እየጨነቀኝ ያለው እግዚአብሔርም
እውነቱን ልንገርህ ማርክ፣ አሁንም ቢሆን በዓልን አብረን እንድናሳልፍ የፈለገው ማንም እንዳይናገረው ብሎ ነው።
እናንተም እንዳትናገሩት ብሎ ነው፣ audience ም እንዳይናገረው ብሎ ነው እንጂ ባልመጣ እኮ ደስተኛ ነው አይደል እንዴ?
ማን አባት
ለምንድን ነው የምንሸፋፍንለት ከዚህ በላይ? እኔ በቃኝ ብዙ ነገሮችን ሸፍኜለት አልፌያለሁ። እንዴ ያን ቀን እንደዛ አጣድፎ የደወለልኝ የጠራኝ already ስለተሰበሰቡ እኔ ላለመጠበቅ ነው የሚመስለው። ገባ?
ማን አባሽ የሰራው ያለ?
እሺ ሩታ፣
15 ደቂቃ 30 ደቂቃ እንኳን አልሞላኝም ደርሻለሁ ስለው።
እሺ ይሄ ነገር መፍትሄ ነው። በቃ በቃ።
አዎ በደንብ መፍትሄ ነው።
እሺ አሁን ደውዬለት እንድጠራው ይህንን ነገር ልታወሪ ነው የምትፈልጊ?
በቂ ነው። አዎ።
እሺ፣ እኔ ከዚህ በኋላ የአንቺን ፍላጎት ብቻ ነው ማሳካው። እኔ ደውልም ካልሽኝ እደውልለታለሁ። አሁን እጠራዋለሁ። የምትፈልጊውን ነገር በግልጽ መናገር ትችያለሽ። እሱም ምን በውስጡ እንደያዘ አላውቅም። ነገር ግን ይህን ነገር እሱ የሚፈልገው ከሆነ እኔ ከሁለታችሁ መሀል የለሁበትም። ይህን ነገር እንድታሰቢበት ዛሬ ላይ ልጫንሽ አልፈልግም። በቃ ምክንያቱም ድንጋይ ላይ ውሃ መድፋት ነው የሚሆን። በቃ አንቺ በራስሽ ይህን ነገር ከወሰነሽ ከሆነ፣ አስበሽበት፣ እውነት አስበሽበት ከሆነ ምንም ነገሮች ልቀይር አልችልም፣ ላስተካክልም አልችልም። እና እደውልለታለሁ። አሁን ይመጣል። ማለት የምትፈልጊውን ነገር በሙሉ ማለት ትችያለሽ። እኔ ጭንቅላቴ ላይ አብድ ነው። ይህንን ነገር ላይ ባልኖር ደስ ይለኛል። እንደዚህ አይነት ሁኔታ ውስጥ ባልገባ፣ ነገር ግን እተማመንብሻለሁ።
اجلس اجلس.
ዛሬ ላይ ይህንን ውሳኔ እንድትወስኝ ብዙ ነገሮችን አልፈሻል። ላይ ነው ብዙ ነገሮች ጎድተውሽ ሊሆን ይችላል። ብዙ ነገር አሳዝኖሽ ሊሆን ይችላል። ግን እህቴ ጠንካራ ናት እላለሁ። እህቴ ጠንካራ ናት፣ እሷ አትሸነፍም፣ ለዚህ ነገር እጅ አትሰጥም፣ በዚህ ነገር አትበገርም ብዬ አስብ ነበር እና የመጨረሻ እንትን ውስጥ ስለሆንሽ በጣም ይቅርታ። እዚህ ነገር ውስጥ በጣም ደክመሻል። በጣም ብዙ ነገር አድርገሻል። እኔም ብዙ ነገር አሳጥቼሻለሁ።
ምንም ያሳጣኝ ነገር
የበዓል ቀን መገኘት ነበረብኝ። የበዓሉ ቀን ብገኝ ኖሮ እንደዚህ አይፈጠርም ነበር። እኔ አበሻ ቀሚስ የሰጠኋችሁ አንድ ላይ እንድታሳለፉ even አውርታችሁ ፕሮግራም አዘጋጅቶ surprise ያደርግሻል ምናምን ብዬ አስቤ ነበር። ግን ያ ነገር ደግሞ አልሆነም፣ አልተፈጠረም። ያ የእኔ ስህተት ነው። እኔ ብኖር ኖሮ ይህን ነገር ላይፈጠር ይችል ነበረ። በጣም አዝናለሁ። በጣም ይቅርታ። አሁን እደውልለታለሁ።
Surprise አልከኝ?
ባይፈጠር ደስ ይለኝ ነበር። እኔ ብገኝ ኖሮ እኔ ከባለቤቴ ጋር ቁጭ ብለን አሪፍ ጊዜ እናሳልፍ ነበር። ግን የራሳችሁ ጊዜ ያስፈልጋችኋል ብዬ ነበር የተውኳችሁ እና እንደዚህ አይነት ውሳኔ ውስጥ ስለደረስሽ በጣም ይቅርታ። ምንም ማድረግ አልችልም። መደወልና መጥራት ነው የምችለው። ምክንያቱም ከዚህ በፊት ተናግሬያለሁ፣ ከአንቺ ጎን ነው የምሆነው። ማለት ምንም ብትፈልጊ ያንን ነገር ከማድረግ ወደኋላ አልልም። አሁንም ያንን ነገር አደርግልሻለሁ። አንቺ ፍላጎትሽ ከሆነ፣ ወስነሽበት ከሆነ ደውልለታለሁ።